ምንድን ነው?
ምን ሆንክ?
እነማን ናቸው? ልጄ
ሳምሪ ዳጊን ይዘውት ሄዱ።
አንተ ነህ መስፍን ማለት?
ዳጊ ምን ሆነ? ዳጊስ? ቆይ ዳጊ
አውቃለሁ፣ አባቱ ነህ። ግን ከአሁን በኋላ የአንተ ልጅ ሊሆን አይችልም። እባክህ እባክህ ልጄ መልስልኝ።
ያዝልኝና
ወይ ልጄ፣ ምኑን ነው የደረስክበት? ምን ብዬ ልንገርህ የኔ ልጅ? ከዓመታት በኋላ ፊትህ በደስታ ተሞልቶ ሳይ፣ የተሰበረ ልብ ተጠግኖ ሳይ እንዴት ደስታ ላፍርሰው? ያፈቀርከው ጠላትህን ነበር ብዬ እንዴት ብዬ ልንገርህ? ተረጋጋና አሁን ወደ ቤት ና ልጄ። እኔ ጋር መፍትሄ አለ፣ አታስብ። ቶሎ ና አሁን። አስጨነቀኝ እኮ ልጄ። ምንድን ነው ደግሞ ይሄ?
ምንድን ነው አለኝ ያልከው መፍትሄ?
ምንድን ነው እንደዚህ?
የት ነው የምናገኛት?
አታስብ። አሁን ራሷ ስትከንፍ ትመጣለች። እስካሁንም ያንተን ስሜት ላለመጉዳት ነው የታገስኳት።
አውቃለሁ። ግን በጣም በዛ። እስከ መቼ ነው ለእኔ ብለህ ራስን ስትጎዳ የምትኖረው?
ምን ማለት ነው? አባት አይደለሁም እንዴ? ለአንተ አይደል እንዴ የምኖረው?
በጣም ከፍቶኝ ነው የመጣሁት። ያኔ ኮማ ውስጥ ሆነህ ብቻህን ትቼ ስሄድ የተሰማኝ ስሜት ነው ዛሬ የተሰማኝ።
የኔ ልጅ አልገባኝም።
ውጊያ ላይ ሆኜ እያንዳንዱ ተኩሼ የምገለው ጠላት ፊት ላይ አንድ ምስል ነበር የሚታየኝ። ለካ ያ ፊት አይኔ ላይ ነበር የነበረው። ለዛ ነው ደጋግሜ እየገደልኩት የማይሞተው፣ ውስጤም እረፍት የማይሰማው። አሁን ያ ጨካኝ ፊት ፊት ለፊት ይቆመዋል። አሁን ግን ይህ ፊት ከአንዴ በላይ እንደማልገለው ተስፋ አለኝ።
አልተሳሳትኩም። ይሄ ፊት ነው።
በመጨረሻ ማታለሉ አይደል?
ዝም በል።
ተሳካላቸው።
ዝም በል።
መስፍን እንዳትጠቀም በደንብ እኮ።
ይህ እውነት አንተን የወለድከኝ፣ በእጆች አቅፈ ያሳደግከኝ አባቴ ነህ።
ከሃዲ ናት። የማንንም ቦዘን ይወዳል። እድሜ ልኬን የለፋሁበትን ሀብት ለአንድ ወሮ በላ ልትሰጥ፣ የልጇን አባት ልትፈታ የፍቺ ደብዳቤ ይዛልኝ መጣች። ራሴን መቆጣጠር አቅቶኝ ነው ይሄን ያደረኩት።
የእውነት እንደዛ አድርጋ ቢሆን እንኳን ሌላ ወንድ ከመውደዷ በላይ አንተን ያስደነገጠ ሀብትህን መካፈሏ ነበር። ታዲያ አንተ የዚህን ያክል ገንዘብ ከወደድክ እሷ ሌላ ወንድ መውደዷ ምን ያስደነግጣል?
እና አባትን ልትገል ነው።
እሱን እስቲ አንተን ልጠይቅህ፣ ሞት ለአንተ በቂ ቅጣት ነው ብለህ ታስባለህ? አረመኔ ስለሆንክ ነው እንጂ የእውነት በስሜታዊነት ቢሆን ያደረከው ያኔውኑ ተጸጽተህ እጅህን ትሰጥ ነበር። አንተ ግን እንኳን ልትጸጸት ወንጀልህን ለመደባበቅ ራሷ እንዳጠፋች አድርገህ ድራማ ሰራብኝ። ለሞቷ ምክንያት እኔ እንደሆንኩ አድርገህ በጸጸት ስታሰቃየኝ ኖርክ።
ዛሬ ግን ይህ ሚስጥር ከአንተ ጋር ይቀበራል። መስፍን፣ መስፍን ጨርሰ፣ በቃ አድርገው ጨርስ። ይህ አይደል የሚያስደስት?
በፍጹም በጭራሽ አንተማ አትሞትም። በጭራሽ አትሞትም። ገንዘብ አይደል እንዴ ፍላጎትህ? ገና መስራት አለብህ። ገና ብዙ መስራት አለብህ። አንተ አትሞትም። ገና ምን አይተህ አትሞትም። አንተ አትሞትም። እሱን ነው የምፈልገው።
መስፍን ተመለስ። ሳትጨርሰኝ ብትሄድ ይቆጫል። መስፍን ተመለስ። ሳትጨርሰኝ ብትሄድ ይቆጫል። መስፍን ታውቀኛለህ። አንድ ቀን አገኛለሁ።
ምንም አላረግንም።
ቃልሽን ስለጠበቅሽ አመሰግናለሁ። ለሞት የሚሆነኝ መድኃኒት ሰጥተሽኛል። ደግሞ ቁርጥሽ ነው ይመስላል። አሁን በጣም ደስ እያለኝ አይኔ ጨፍኜ ትዝታችንን ማየት ችያለሁ። እንዴት ነበር? ሳምንስ አገኘሃት? የተጽናናች ይመስልሃል?
ደህና ናት። ምን እንዳላት ባላውቅም አጽናንቶኝ ሄደ ስትል ነበር።
ሞት የተነሳ ሰው እኮ ድጋሚ ሲሞት ብዙም አያስደነግጥም። ለምደዋለች። ኧረ እንደውም ሳትረሳው አትቀርም።
መረሳት ምን ያክል ህመም እንዳለው በሷ አይቼዋለሁ። ግን እሷም እንዲቆርጥላት ባሏም እምነት እንዲሰማው የኔ መሞት ግድ ነበር። ያደረግነውን ነገር ያመነችን ይመስላል።
ይመስለኛል። ደህና ነህ ግን አንተ?
እድሜ ለሳም ከብዙ ዓመታት በኋላ ድጋሚ መኖር ጀምሬያለሁ። እንደውም ቢቻል እነዛን አስቀያሚ ዓመታት ብረሳ ደስ ይለኛል።
ኧረ እባክህ መርሳት ፈለግ? በኩርኩም ብዬ ላስረሳ።
በእድል ያገኘኋቸው ትዝታዎችን ልታሳጣኝ ነው።